በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ ኢትዮጵያውያን ኦርቶዶክሳውያን ክርስቲያኖች፣ ከክርስትናም ውጭ ያላችሁ ወንድምና እህቶቼ፣ አባቶችም እናቶች የምትኖሩ ሁላችሁም በእግዚአብሔር ስም እንደምን ቆያችሁ፣ እንደምን ሰነበታችሁ? አሜን። የአምላካችን ስሙ የተመሰገነ ይሁን። እጨጌ ዕንባቆም በኢትዮጵያ ቤተክርስቲያን፣ በእኛ ቤተክርስቲያን ማለት ነው፣ እጅግ የሚታወቁ ሊቅ ናቸው። ያው ብዙዎቻችን ግን ይህን አባት አናውቃቸውም። እኒህ አባት እጨጌ ዕንባቆም ወይም ደግሞ አቡ አልፈታህ በቀድሞ በእስልምና ስማቸው፣ ትውልዳቸው የመናዊ ነው። የመን የአረብ ሰዎች ሰው ናቸው። እስልምና እምነት ተከታይ ነበሩ። ከየመን ተነስተው ወደ ኢትዮጵያ መጥተው በኢትዮጵያ ክርስትናን ተቀብለው ወደ ደብረ ሊባኖስም በምንኩስና ገብተው በዚያም ተምረው የደብረ ሊባኖስ አበምኔት እስከ መሆን ድረስ የደረሱ ናቸው። እጨጌ ማለት ነው። የደብረ ሊባኖስ አስራ ምናምነኛ እጨጌ ሆነው በደብረ ማን ነው በአባታችን በተክለ ሃይማኖት መንበር ላይ የተቀመጡ እጅግ ታላቅ ሰው ናቸው። እኒህ አባት የብዙ ቋንቋ እውቀት ያላቸው ናቸው። ብዙ መጽሐፍትን ከአረበኛ፣ ከግሪክ፣ ከሌሎችም እስከ 10 የሚጠጉ ቋንቋዎችን እንደሚያውቁ ይነገራል። ወደ አማርኛ ወደ ግዕዝ የተረጎሙ ናቸው። ይቅርታ፣ ወደ ግዕዝ ማለት ነው። እና እኒህ አባት ከግራኝ አህመድ ጋራ በዛ ዘመን ስለነበሩ በደብዳቤ እንደውም የተፋጠጡ ናቸው ማለት እንችላለን። በደብዳቤ ወይ ደግሞ በትምህርት አንቀጸ አሚን የሚል መጽሐፍ አላቸው። እሱም በጣም እስልምናን በተመለከተ የሚተች መጽሐፍ ነው። እሱን ጽፈው ለግራኝ ሙሐመድ የላኩ ናቸው እኒህ አባት። እና በወቅቱም ግራኝ አህመድ ወይ ግራኝ ሙሐመድ የኢትዮጵያን ቤተክርስቲያን ከማቃጠልና ካህናት መነኮሳትን ከመግደል ተቆጥቦ ነበረ። እና እኒህ አባት ሕይወታቸው እጅግ በቅድስና የተሞላ ነው። ገድላቸው አለ፣ ከዛሬ ከ500 ዓመት በፊት የተጻፈ ነው ገድላቸው ማለት ነው። እና የውጭ ጸሐፊያንም ጽፈዋል። ሌላ አንድ ስሙን ዜግነቱን አሁን ያላስታወስኩት የውጭ ዜጋ አውሮፓዊ ወደ ኢትዮጵያ መጥቶ አግኝቷቸው በጣም አድንቆ መጽሐፍ ጽፏል። ለሳቸውም ታሪክ አለ። ያን እንግዲህ እንትኑን link ኡን ካገኘው ልክላችኋለሁ። Link ኡን ማግኘት እችላለሁ ብዬ አስባለሁኝ። እና የኒህን አባት ገድላቸውን ነው ለማንበብ እየሞከርኩ ያለሁት ዛሬ። ገድላቸው በምዕራፍ የተከፋፈለ ነው። እንደው እግዚአብሔር ከረዳኝ በሶስት እና በአራት ክፍል ይጠናቀቃል ብዬ ነው የማስበው። የማንበብ ልምዱም የለኝም የትረካው፣ ግን ያው ታሪካቸውን የግድ ማድረስ ስላለብኝ ለእናንተ ሰው ቢሰማው ስለሚማርበት እንድንጠነክር ስለሚያደርግን ታሪካቸውን ይዤው መጥቻለሁኝ። ተከታተሉት። እግዚአብሔር ከሁላችን ጋር ይሁን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ምዕራፍ 1። የዚህ ቅዱስ ጥንተ ትውልዱ ከአብርሃም ልጅ ከእስማኤል ነገድ ነው። እናቱም እስራኤል ከተባለው ከያዕቆብ ልጅ ከይሁዳ ቤት የሆነች አይሁዳዊት ነበረች። ሀገሩም የታወቀችና የመን የተባለች በፋርስ በስተምዕራብ የምትገኝ ናት። የስሟም ትርጓሜ የምስራቅና የምዕራብ ሀገር ማለት ነው። አስቀድሞም በእርሷ ከ72ቱ አርድእት አንዱ የሚሆን የመርመሪ ረድእ አደይ ወልደ የሕያ ወንጌልን ሰበከ። እርሷ 12ቱ ሐዋርያት መንፈስ ቅዱስን ከተቀበሉ በኋላ ጽርሐ ጽዮን አንዲት ጉባኤ ሆነው በዕጣ ዓለምን ሲካፈሉ ከአህጉራቱ ሁሉ ያገኛት ዕጣ ክፍሉ ነበረችና። ሐዋርያትን ወደ ዓለም የላካቸው ጌታችን ከሙታን ከተነሳ ከ40 ቀን በኋላ ወደ አብ ከማረጉ በፊት ከላይ ኃይልን እስክታገኙ ድረስ ከኢየሩሳሌም አትውጡ ብሎ ነግሯቸው ተስፋም ሰጥቷቸው ነበር። ከ72ቱ አርድእት አንዱ የሆነ ቅዱስ ሉቃስ በመጽሐፈ አብርክሲስ እንደጻፈልን። የእግዚአብሔር ምሕረት የመረጠችው ከጨለማም ወደ ብርሃን ካለማወቅም እውነትን ወደ ማወቅ ያወጣቸው ይህ ቅዱስ ከመወለዱ በፊት በሀገሩ በየመን እያለ በዚያ ቦታ ካለው የሙሐመድን ነገር ከሚያስተምር ብሔራህ ከሚሉት መምህር ጋር የሚዛመድ አንድ ንስጥሮሳዊ መነኩስ ነበረ። እርሱም የተረገመና ክርስቶስንም የካደ ሰው ነበር።
ያችንም ሀገር ከዓለም ሁሉ ንጉሥ ከክርስቶስ እስክትለይ ድረስ አስካዳት። እርሱ ክርስቶስ ሊተውት የማይገባ ሥርዓቶቹም ጸንተው የሚኖሩ የሰነፍም ልቡና ሊጠብቃቸው የማይቻሉት ናቸው። የንስጥሮስና የጳውሎስ ሳምሳጤ ወገኖችም የተረገሙና ሃይማኖትንም የሚክዱ ሥርዓትንም የሚጥሱ ናቸው። እነርሱም የማይከፈለው ኢየሱስ ክርስቶስን ወደ ሁለት ክፍሎች ገጾች ይከፍሉታል። አንዱን ወልደ እግዚአብሔር ፈጣሪ፣ ሌላውን ወልደ ማርያም ፍጡር ይሉታል። ክርስቶስንም እግዚአብሔር በጸጋ እንዳደረባቸው እንደ ቅዱሳን ነቢያት አድርገው ይቆጥሩታል። እንደዚህም አድርጎ ይህ መነኩሴ ያችን ሀገር አሳታት፣ አጠፋትም። የውሻ ዝንብ ሀገርን ያጠፋል እንደሚባለው፣ ይሁን እንጂ የዚህ ቅዱስ አባት ግን ከዚህ የተለየ ነው። ምዕራፍ 2። ከዚህ በኋላ ፈቃደ እግዚአብሔር ጠራኝ፣ የዚህን ቅዱስ የልደቱን ዜና እናገር ዘንድ ያጽናኝ። አባቱም ሁለት ሚስቶችን አግብቶ ነበር። አንደኛዋ ሚስቱም ከሌላኛዋ ትከብር ነበር። እርሷ አይሁዳዊትና ከከበሩ ሰዎች ወገን ነበረችና። ዘመዶቿም በዚህ ክብሯና በውበቷ ምክንያት ሸምሽያ አልየመን ብለው ጠሯት። እርሷም የእግዚአብሔር ሰው ለስሙ ክብር ይግባውና የኢየሱስ ክርስቶስ መስቀል ተሸካሚ የሆነው የዚህ ቅዱስ እናት ናት። ሌላኛዋ ሚስቱ 7 ልጆችን ወልዳለች። የዚህ ቅዱስ እናት ግን እንደ ዮሴፍና ብንያም ሁለት ልጆችን ወልዳለች። ይህም ቅዱስ በተወለደ ጊዜ አባቱ ስሙን አቡ አልፈታህ ብሎ ጠራው። ትርጓሜውም የሀብታት ባለቤት ማለት ነው። በእውነትም የማያልቅና የማያልፍ ሀብትን አግኝቷል። እርሷም ዓለም ሊቀማት የማትችል ከመንፈስ ቅዱስ የምትሆን ልደት ናት። ከዚህም በኋላ ይህንን አባት የመጻሕፍትን ሕጋቸውንና የሀገራቸውንም ሥርዓት እያስተማሩት በብዙ ተግሳጽ አሳደጉት። ለሥጋውያን ነገሥታት ሁሉ ሥርዓት እንደሆነው ፈረስን መጋለብ፣ አራዊትንም ማደን፣ የጦር ነገርን ሁሉ አስተማሩት። ያለ እነዚህ ነገሮች መንግስታቸው አይጸናምና። ከዚህም በኋላ የአጀምና የህንድ መጽሐፍትን ትርጓሜያቸውንና ጽሕፈታቸውን ሁሉ ተማረ። እርሱም በቃሉ የጸና በምግባሩም የበረታ ሆነ። ምዕራፍ 3። በዚህ አይነት ሁኔታ ሲኖር አባቱና እናቱ አረፉ። እርሱም አደገ፣ በረታም፣ ለአባቱም ሕግ ቀናኢ ሆነ። በፊቱም የኢየሱስ ክርስቶስን ስም ስለእርሱ ስግደት ይግባውና ሲጠሩበት አብዝቶ ይጠየፍ እጅግም ይሸሽ ነበር። በሀገሩ ከሚገኙና ለንግድ ከግብፅና ከፈረንጅ አገር ከመጡ ክርስቲያን ነጋዴያን ጋር ሲገናኝም በፊታቸው ላይ ይተፋባቸውም ነበር። ምድራችንን እንዳታረክሷት ጥፉ፣ ከሀገራችንም ውጡ፣ እናንተ ርኩሳን ናችሁና ይላቸው ነበር። ይህንንም የሀገረ የመን ሰዎች በሰሙ ጊዜ አከበሩት። የመንግስት ልጆች ከሆኑት ከወንድሞቹና ከዘመዶቹም በላይ አድርገው ከፍ ከፍ አደረጉት። የየመን ሰዎች ለሆኑት ለአባቶቹ ሕግ ቀንቷልና። ሐዋርያው ቅዱስ ጳውሎስ ለዕብራውያን አባቶቹ ሕግ ይቀና እንደነበረ ሁሉ ለዚህ ምስክር ሆኖ የእግዚአብሔር ልጅ የኢየሱስ ክርስቶስን ስም የሚጠሩትን ሁሉ የሚያሳድዳቸው ሆነ። ቀዳሚ ሰማዕት ሊቀ ዲያቆናት ቅዱስ እስጢፋኖስ ሲገደልም ከአይሁድ ጋር እስከ መተባበር ደረሰ። ከሊቀ ካህናትና ከሕዝብ መሪዎች ዘንድ ወደ ሁሉም ምኩራቦች ለመሄድ ሴቶችና ወንዶችንም ሁሉ ለማሰር ከኢየሩሳሌም ለማባረር የፈቃድ ደብዳቤ ተቀበለ። አምላካዊ ጸጋ በደማስቆ ጎዳና እስከምትጠራው ድረስ እንዲሁ አደረገ። እንደዚሁም ሁሉ ይህ ዕንባቆም የጌታችንን ስሙን የሚጠሩትን ሁሉ የሚጠላ ሆነ። በዚህም የተነሳ የሀገሩ የመን ሰዎች የመንግስት ልጆች ከሚሆኑ ከወንድሞቹ ከዘመዶቹም ሁሉ አልቀው ያከብሩት እጅግም ከፍ ከፍ ያደርጉት ነበር። እርሱም ልባቸውን አጸናላቸው፣ ልቡንም አበረታ። እስላሞች በቁርአን ጸሎታቸው እንደሚጸልዩት ወደ ፈጣሪው አብዝቶ ይጸልይ ነበር። ምዕራፍ 4። አንድ ቀንም መጽሐፈ ቁርአንን ሲያነብ እግዚአብሔር ለማርያም ልጅ ለኢየሱስ ክርስቶስ እንዲህ አለው፣ እኔ እንድትሞትም እንድትነሳም አደርግሃለሁ፣ ወደ እኔም አሳርግሃለሁ፣ ከከሃዲያንም አወጣሃለሁ፣ የሚከተሉንም ሁሉ እስከ ፍርድ ቀን ድረስ ከከሃዲያን በላይ አደርጋቸዋለሁ የሚልን ነገር አገኘ። በዚህም የተነሳ ልቡ በመንፈሳዊ ሐሳብ ታወከች። እንዲህም አለ፣ ከከሃዲያን በላይ የሚሆኑ የማርያምን ልጅ ክርስቶስን የሚከተሉ የተባሉት እነማን ናቸው?
ሕዝበ ክርስቲያን አይደሉምን? እርሱንስ መከተል እምቢ ያሉ ከዘመዶቼ በቀር እነማን ናቸው እያለ አሰበ። ሰላማዊ ከሆነው ከአብርሃም ዘንድ የበቀለች በእርሷም ለሚሳቡ ሁሉ የዘላለም ሕይወትን የምታወርስ ጥሪን ያስገኘች ሕሊና መንፈሳዊ ጠራቸው። በዚህም ነገር የተነሳ ሕሊናው ታወከ። ይህንን መንፈሳዊ ነገር ስጋና ደም ሊተረጉሙት አይቻላቸውም። በዚህም ጊዜ በቁርአን ላይ ያለውን ጥያቄ እንዲመልስለት እንዲተረጉምለትም አልቁዳህ ወደሚባል ቃዲ ዘንድ ሄደ። ትርጓሜውም የእስላሞች ሊቀ ሊቃውንት ማለት ነው። ወደ እርሱም ዘንድ ደርሶ አባቴ ሆይ በዚያች ሌሊት ስጸልይ በቁርአን እግዚአብሔርም የማርያምን ልጅ እኔ እንድትሞት አድርግሃለሁ፣ አነሳሃለሁም፣ ወደ እኔም አሳርግሃለሁ፣ ከከሃዲያን አወጣሃለሁ፣ የሚከተሉንም ሁሉ እስከ ፍርድ ቀን ድረስ ከከሃዲያን በላይ አደርጋቸዋለሁ የሚልን አገኘው። ጌታዬ ሆይ ቁርአን ይህንንስ ስለምን ምክንያት ይለዋል? ከከሃዲያን የሚላቸውስ እነማን ናቸው? ለእኔስ የሚከተሉት ክርስቲያኖች ከሃዲያን የተባሉትም እስላሞች ይመስሉኛል። ነገር ግን አንተ አስረዳኝ፣ ትርጉሙንም ንገረኝ፣ አንተ መጽሐፍቶቻችንን የምትተረጉምልን መምህራችን ነህና አለው። ቃዲ አልቁዳህም ይህን ቃል ከቅዱሱ በሰማ ጊዜ እጅግ አድርጎ ተቆጣ። ከመቀመጫውም ተነሳ፣ ሰይፍንም በምድር ላይ ጣለ። እንዲህም ብሎ መለሰለት፣ አንተ ከተከበሩ ሰዎች ወገን ባትሆን ኖሮ በገደልሁ ነበር፣ ሰዎችን እንዲያጠፉህ ባዘዝኳቸውም ነበር። ከዚህም በኋላ ይህንን ነገር አትድገመው። ቁርአናችንም ይህንን መጽሐፍ ከሰዎች መካከል የተረጎመ ሰው ቢኖር ሰይፍ ይገባዋል ብሏል። ቅዱሱም ያን ጊዜ የእስላም ሃይማኖት ትክክል እንዳልሆነ እንደማይታመንም አወቀ። ከዚያም ቀን በኋላ ጸሎትን አበዛ። መልካም የሆነውን ሃይማኖት ይገልጥለት ዘንድም ወደ ፈጣሪው ወደ እግዚአብሔር ለመነ። እርሱም የእውቀትና የጥበብ ምንጭ ነውና። የእግዚአብሔርም ሰው ከቁርአን ባገኘው ቃል በቁርአን ላይ ያየውን ቃል ትርጉሙን ንገረኝ ባለው ጊዜ ቃዲ አልቁዳህ ባሳየው አስፈሪ ቁጣ የተነሳ ልቡ ተከፈለበት። ነገር ግን በልቡ ይታመን፣ በዚህም ምክንያት ይተክዝ ነበር። ለዚህም ቅዱስ ተገዝታ የመጣች ኢትዮጵያዊት ሞግዚት ነበረችው። አንድ ኢትዮጵያዊ አሽከርም እንዲሁ። እርሱም የአዳል ንጉስና የሀበሻ ንጉስ ሲዋጉ የተማረከ ነው። በዚያም ጦርነት የአዳል ንጉስ አሸነፈ፣ የሀበሻ ንጉስም ተሸነፈ። ይህም ቅዱስ በዚህ መልኩ የሚፈቅደውን ሃይማኖት እንዲገልጥለት ወደ እግዚአብሔር እየለመነ ሲኖር ሳለ ሰዎች እርሱን አብልጠው በማክበራቸው ቀንተው ወንድሞቹ በእርሱ ላይ በጠላትነት ተነሱበት፣ ሊገድሉትም ፈለጉ። ይህንንም ሞግዚቱና ዘውትር በፊቱ የሚቆመው አሽከሩ ሰሙ። እነርሱም ከልጅነቱ ጀምረው አብዝተው እጅ እየነሱ በቤቱ የሚኖሩ ናቸው። ምዕራፍ 5። ይህንንም አሽከር የአዳል ንጉሥ 50 ከሚሆን ሌሎች አሽከሮች ጋር አንድ አድርጎ የእግዚአብሔር አገልጋይ ወደሚሆን ወደዚህ ቅዱስ አባት ዘንድ ስለ ክብሩና ስለ ፍቅራቸው ሲል መልእክት አስይዞ ላካቸው። መልእክቱም እነሆ ከሀበሻ ንጉሥ ጋር በተዋጋሁና ኃያላን ሰራዊቱን በገደልኩ ጊዜ የማረኩትን ምርኮ ላኩልህ፣ ከራሴም ከጥቂት ነገር በቀር አላስተረፍኩም። ይህንንም ብዬ በእኔ ትደሰት ዘንድ ላኩልህ፣ ሃይማኖቴ ከሃይማኖትህ አንድ እንደሆነ አንተ ታውቃለህና የሚል ነበር። ከንጉሡ አዳልም ጋር የተዋጋው ኢትዮጵያዊው ንጉሥ የዳዊትና የሰለሞን ልጅ ንጉሥ እስክንድር ነበር። የዚህ የነገርኳችሁ አሽከርም ሀገር ከሀገራተ ኢትዮጵያ ሁሉ የታወቀች ሀገር ነበረች። ስሟም መርሃ ቤቴ ይባላል። የዚህም ሰው ስሙ ወሰንጌ ይባላል። እርሱም በመርሃ ቤቴ ለሚገኙና ማርያም ወለታ ለሚሏቸው የሰራዊት አለቃ ነበረ። የቅዱሱም ሞግዚት ኢትዮጵያዊቷ ከትግሬ ሰዎች ወገን ነበረች። እርሷም ክፉዎች እግዚአብሔርንም የማይፈሩ ሰዎች ሸጧት። ይህንንም አሽከር የቅዱሱ አባት ቤቱን እንዲያስተዳድርና በሚያስፈልገው ነገር ሁሉ እንዲራዳው መደበው። የወንድሞቹ ልብ የጨከነ ሕሊናቸውም ለመግደል የወሰነ መሆኑን ሲያውቅ ይህ አሽከርና ሞግዚቱ ቅዱሱን እንዲህ አሉት፣ አንተ በልቦናህ አዝነህና በሐዘን ባህር ውስጥ ሰምጥመህ እናይሃለን። ወንድሞችህም ሊያጠፉ ይፈልጋሉ፣ የሚገድሉበትንም መንገድ ይሻሉ። ነገር ግን እስካሁን ድረስ አላገኙህም። አሁንም የምንነግርህን ስማን፣ የምንመክርህንም መልካም ምክር አድምጥ። ለልብህ መልካም መስሎ የታየህንም ነገር አገልጋዮችንንና ከወንድሞችህ ክፋት በሰማንና ባወቅን ጊዜ በአንተ ምክንያት ሐዘንተኞችና ተካዦች ሆነን ከአገልጋዮችህ ከነጋዴዎች ጋር ወደ ኢትዮጵያ ምድር ውጣ። የኢትዮጵያ ንጉሥ በእናትህ በኩል ወገንህ ነው፣ እርሱም የእስራኤል ንጉሥ የሰለሞን ልጅ ነውና እርሱም ይረዳሃል። ከወታደሮችም ከጦር አዋቂዎች ውስጥ ኃያላን የሆኑና በብርቱ ጦርነት ውስጥ ወደ ኋላ የማይሸሹ ሰዎች ይሰጡሃል። የሀበሻ ልጆች ልባቸው እንደ አንበሳ የበረታ ነውና እንደ ተኩላም የሚሮጡ እንደ ድብም የሚሸምቁ ናቸው። አሁን ካላመንክ እንኳን በሀገራችን ያሉትና በዚህ በሀገርህ ተሸጠውና ተማርከው መጥተው የሚገኙት ሀበሾችን እንኳን አረቦችን እንዴት እንደሚያስደነግጧቸው አንተ ራስህ ጠይቀህ ተረዳ። ወደ እርሱም ብትደርስ ንጉሡ አያሳፍርህም፣ ከምትፈልገውም ሁሉ የሚነፍግህ ነገር የለም። ይህንንም ሁሉ ከሰጠህ ደግሞ ወደዚህ ወደ ሀገር መጥተህ የአባትህን መንግስት ትወስዳለህ፣ ጠላቶችህንም ታሳፍራቸዋለህ። የየመን ሰዎች እንደሚወዱህ አንተ ታውቃለህ። ከነገርህም ሁሉ በምንም ነገር የሚቃወምህ የለም። ጌታችን ሆይ እባክህ የአገልጋዮችህን ቃል ስማ። ከሰማሃንና ምክራችንንም ደስ ካሰኘህ ድህነትን ታገኝበታለህ፣ ሕይወትህም የደስታ ይሆናል። ይህንንም የምክር ቃል ከሞግዚቱና ከአሽከሩ በሰማ ጊዜ ልቡ አደነቀ። ከሚነግዱ አገልጋዮቹ ጋርም ወደ ምድረ ሀበሻ ይሄድ ዘንድ ወደደ። እነዚህ አገልጋዮቹ በደሴቶቹና በሩቅ ሀገሮች ሁሉ መንገድ ልማቸው ነበርና። በሀበሻ ሀገርም ብዙውን ጊዜ ነገደ። 3 መርከብ ሙሉ የሚሆን ስፍር ቁጥር የሌለው ሀብትም አገኘ። ምክራቸውም በልቦናው በተደላደለለት ጊዜ እነዚህን አገልጋዮች ጠራቸው፣ እንዲህም አላቸው፦ በውስጧ የሚኖሩትን አነዋወራቸውን እመለከት ዘንድ ከእናንተ ጋር ወደ ሀበሻ ምድር መሄድን እፈልጋለሁ። ስርዓታቸውንም እጠይቅ፣ መርከቦችንም በባህር ላይ እንዴት እንደሚሄዱ እመለከት ዘንድ፣ እንዴት እንደሚወርዱና እንዴት እንደሚያወጡ የመልህቅን ነገር እረዳ ዘንድ፣ ወጣት ለአቅመ አዳምም የደረስኩ ሆኜ ሳለ እዚህ ለምን ቦዝኜ እቀመጣለሁ አላቸው። ሞግዚቱና አሽከሩ የነገሩትን ነገር ለማንም አልተናገረም፣ እርሱ ጠቢብና አስተዋይ ሰው ነውና። ለሰዎቹ ነገሩን ቢገልጥላቸው ኖሮማ እንዳይወጣ በከለከሉት ነበር። ነገር ግን ከሕዝቡ መለየት በፍቃድ እግዚአብሔር ሆነ። ሽሽቱም ከጨለማ ወደ ብርሃን ሀገር፣ ከሞትም ወደ ሕይወት ሆነ። እነዚያም አገልጋዮቹ በሰሙ ጊዜ ለቃሉ ታዘዙ፣ ከእርሱም ጋር ለመጓዝ ወደዱ። እነዚያ 3 መርከቦች እስኪሞሉ ድረስም ብዙ ንብረት ሰበሰቡ። ስፍር ቁጥር የሌለው ስንቅም አከማቹ። በባህር መጓዝ እጅግ አስጨናቂ ነገር ነውና። ምዕራፍ 6። ከጥቂት ቀናትም በኋላ መርከቡ አገልጋዮቹንና ብዙ ሕዝቦችን ጭኖ ወጣ። ወደ መካ መንገድም አለፈ። ወንድሞቹና ዘመዶቹም በቅርብ የሚመለስ መሰላቸው። እርሱ ግን በልቡ ቆርጦ በሕይወቱም ወስኖ ነበር። መርከቡም በሰላም ተጓዘ። ማዕበሉ ጸጥ አለለት። ነፋሱም እርሱ ወደሚፈልገው ቦታ መርከቦችን በእርጋታ ይነዳለት ነበር። በጥቂት ጊዜም ስሟ ዳህላክ ወደሚባል ደሴት ደረሱ። እዚያም ለጥቂት ቀናት ተቀመጠ። ከዚያም ተነስቶ ለዳህላክ ቅርብ ወደሆነች ሐርቂቅ ወደሚሏት ሌላ ደሴት አመራ። መርከቡንም በዚያ አኖረ። ያች ደሴት ለየብስ እጅግ ቅርብ ነበረችና። ቅዱሱም በባህር እያለ ለሰው ልጅ ሊናገራቸው የማይቻል በሚሞት ሰው ቃልም ሊተረጎም የሚያዳግቱ ታላላቅ ራእዮችን ያይ ነበር። ውበቱ ጸዳል የለበሰ የብርሃን መስቀል ከፊቱ ይሄድ ነበር። ይህንንም ራእይ በተመለከተ ጊዜ አብዝቶ ያደንቅ እጅግም አድርጎ ይገረም ነበር። በቀንም ቢሆን በማታ ከሰው ጋር አንዳች አይነጋገርም ነበር፣ ነፍሱ ወደ አድናቆት ባህር ሰጥማለችና። ከጥቂት ቀንም በኋላ ከዛች ደሴት ተነስቶ ወደ መርከብ ተሳፈረ። ከዚያም ደግሞ ወጥቶ ወደ ትንሽ መርከብ ገባ። አገልጋዮቹንም እዚያው ከብዙ ንብረቶችና መርከቦች ጋር ተዋቸው። በሚሄድባት መርከብም ውስጥ ከተወሰኑት አገልጋዮቹና ከኢትዮጵያዊ አሽከሩ በቀር ማንንም አላሳፈረም። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ፍኖት ማለት መንገድ ማለት ነው።
አብርሃም ደግሞ ታላቅና ደግ ጻድቅ፣ ገና ክርስቶስ በስጋ ሳይገለጥ ነቢያቱ የመሲሁን መምጣት ተስፋ አድርገው ሲጠባበቁ በነበረበት ወቅት አስቀድሞ የክርስቶስን በስጋ መምጣትና በቀራንዮ ተራራ ስለ ሰው ልጆች ሁሉ መስዋዕት መሆኑን በልጁ በይስሐቅ በኩል በሞሪያም ተራራ የተመለከተና በመምሬ አድባር ስር ደግሞ ሚስጥረ ሥላሴን የተመለከተ ታላቅ ሰው ነበር። እግዚአብሔርን ከማግኘቱ በፊት ከአባቱ ታራ ጋር በካራን ጣዖት ያመልክና ይሸጥ ነበር። ኋላም የሚሸጣቸው ጣዖታት አምላክነትን ቀርቶ ራሳቸውን ማወቅና ከመሰበርም ራሳቸውን ማዳን የማይችሉ ተራ ጥርብ ድንጋይ መሆናቸውን ተረድቶ አምላኩን ፍለጋ ወጥቶ ፈልጎ የሚያገኘ ታላቅና ጻድቅ አባት ነበር። ስለዚህ ይህን ቻናል ፍኖተ አብርሃም ያልኩበት ዋናው ምክንያት እንደ አብርሃም ከተለያዩ ባዕድና የሐሰት መንገድ ወጥተው እውነተኛውን አምላክና መንገድ ፈልገው ያገኙ ወደ ቅድስት ቤተ ክርስቲያን የተጨመሩ ወንድምና እህቶች ምስክርነት የሚሰጡበት ስለሆነ ነው። ፍኖተ አብርሃም ማለት የአብርሃም መንገድ ማለት ነው።